ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ ትምህርተ ሃይማኖትን ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከባለፈው የቀጠለውን የትምህርት ክፍል የምንመለከት ይሆናል። ዛሬም የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የሆነውን እኛን ስለማዳን ስለኛ ስለ ሰዎች ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን አንቀጽ መነሻ ያደረገውን ትምህርት ቀጣይ መልእክት ነው የምንሰማው። የሰው ልጅ በመጀመሪያው አዳም ውድቀት ምክንያት የገባበትን አዘቅት ምንነት የሚያስታውቁ ነጥቦችን እየተመለከትን ነው። ከዚህ በፊት በነበረን የትምህርት ክፍለ ጊዜ ሰው ደካማ፣ ኃጢአተኛ፣ ክብር የጎደለው የእግዚአብሔር ክብር የጎደለው ማለት ነው እና የቁጣ ልጅ ሆኖ መገኘቱን በእነዚህ አራት መገለጫዎች የተገለጠ ውድቀት ውስጥ መሆኑንና ከዚህ ውድቀት ከዚህ አዘቅት እኛን ለመታደግ የእግዚአብሔር ልጅ በስጋ መገለጡን ነው የተመለከትነው። በዛሬው ትምህርታችን ሁለት ነጥቦችን ማዕከል አድርገን የምንማር ይሆናል። የመጀመሪያው የሰው ልጅ ደካማ፣ እግዚአብሔር የሚፈልገውን ከሱ የሚጠብቀውን ማድረግ የማይችል ደካማ፣ ሕግን በመጠበቅ የእግዚአብሔርን ትእዛዝ በመፈጸም ለእግዚአብሔር ክብር መሆን የማይችል ደካማ ሆኖ የተገኘ ብቻም ሳይሆን ድካሙ ኃጢአተኛ አድርጎታል። በኃጢአቱ ምክንያት ደግሞ የእግዚአብሔር ክብር የጎደለው ሆኗል። የእግዚአብሔር ክብር የጎደለው ኃጢአተኛ ደግሞ በእግዚአብሔር ፊት የቁጣ ልጅ ሆኗል። ከዚህ በፊት በነበረው ትምህርታችን የቁጣ ልጅ የሚለው ቃል በአንዳንድ ሰዎች ሕይወት ተገልጦ እንደምናየው አይነት ድካም የሚያመጣውን ተግሳጽ ስለመቀበል ሳይሆን ከፍጥረታችን ማለትም ከማህፀን ጀምሮ እስከምንካፈለው በዘራችን ውስጥ ከሚያልፈው እንደ እግዚአብሔር ሐሳብና ፈቃድ መኖር እንዳንችል ከሚያደርገን የኃጢአት ሕግ ጋራ የተያያዘውን ወይም ደግሞ የውድቀት ዘር ጋራ የተያያዘውን ለእግዚአብሔር ቁጣ ምክንያት የሆነውን ድካም እንደሆነ የቁጣ ልጅ ያሰኘን እሱን ተመልክተናል። እንግዲህ የሰው ልጅ ይሄ ብቻ አይደለም። ከዚህም አልፎ በነገር ሁሉ የእግዚአብሔር ጠላት ሆኗል። በሮሜ ምዕራፍ 5 ቁጥር 10 ላይ የሰው ልጅ ውድቀት እንዲሁ ሰው ምስኪን ነው፣ እርዳታ ያስፈልገዋል፣ ክብረ ቢስ ሆኗል፣ ደካማም ሆኗል፣ ኃጢአተኛም ሆኗል። እነዚህ ሁሉ ነገሮቹ ሰው እንዲታገዝ እንዲረዳ የእግዚአብሔርን ጣልቃ ገብነት የሚጠይቅ ድካም ውስጥ ነው ሰው ያለው የሚያሰኝ ብቻም ሳይሆን ሰው ከዚህም ያለፈ ችግር እንዳለበት የሚያሳየንን የመጽሐፍ ክፍል ነው የምናየው። ቁጥር 10 ላይ የሰው ልጅ በዚህ ሁሉ ነገር ያላበቃ የእግዚአብሔር ጠላት ወደ መሆን ያደገ ማንነት ያለው ሆኖ መገኘቱን ይነግረናል። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን በኋላ በሕይወቱ እንድናለን ይላል። እንግዲህ የሰው ልጅ የኃጢአት መልክ ሌላኛው መገለጫ ነው። ይሄ ቃል የእግዚአብሔር ጠላት ሆኖ እግዚአብሔርን ልክ ባልሆነ ሁኔታ ፈርጆ የሚጋፋ ከሰይጣን ጋር የወገነ የእግዚአብሔርን ስራ ለማበላሸት ሰይጣን የሚጠቀምበት የእግዚአብሔር ጠላት ሆኗል። አካሉም ሰውነቱም የአመፃ የጦር ዕቃ ተብሎ ተጠርቷል። እንግዲህ የሰው ልጅ ዝም ብሎ አቅመቢስ ደካማ ብቻ አይደለም። በእግዚአብሔር ላይ የማመፅ፣ እግዚአብሔርን የመጋፋት፣ እግዚአብሔርን የመገዳደር፣ እግዚአብሔርን ማን ነው የማለት አቅም እስኪኖረው ድረስ ከጠላት ጋር መወገኑን እናያለን። ለዚህ ምሳሌ ላንሳ። እግዚአብሔር ሕዝቡን ከባርነት ቤት ለማውጣት ሙሴን በላከበት ጊዜ በፈርዖን ፊት ሙሴ ቆሞ ሕዝቤን ልቀቅ ይልሃል እግዚአብሔር በማለት ሲጠይቅ የፈርዖን ምላሽ እግዚአብሔርን አላውቅም ሕዝቡንም አልለቅም የሚል ነበር። ማለትም እግዚአብሔርን የመጋፋት እግዚአብሔርን የመቃወም ግልጽ የሆነ ምላሽ መስጠቱን እናያለን። ይሄን እንደ ምሳሌ ነው ማነሳው። ከዛ ባሻገር እግዚአብሔር መልካም ያደረገውን እግዚአብሔር መልካም ያለውን መልካም አለማለት፣ የእግዚአብሔር የሆነውን ነገር ወደ ማፍረስ ወደ ማበላሸት መምጣት የራሱን አካልና ሕይወት ሊሆን ይችላል። የባልንጀራውን የሌላውን የሰው ሕይወትና የተለያየ አይነት ነገር ሊሆን ይችላል። የሚያበላሽ ጨርሶ የአመፃ የጦር ዕቃ ሆኖ ሰይጣን የሚሰራበት ሆኖ መገኘቱ። ከዚህ የተነሳ በዘመነ ብሉይ በመጽሐፍ ላይ እንደምናየው ሰው ጨርሶ እግዚአብሔርን የሚጋፋና የሚጠላ ሆኖ የተገለጠባቸው ከባዕድ አማልክት ጋር መተሳሰሩ፣ በግልጽ የእግዚአብሔርን ቃል መጋፋቱ፣ የገዛ የልቡን ፈቃድ መፈጸሙ፣ ከዛም ሲቀጥል ደግሞ እግዚአብሔር በተለያየ ዘመንና ጊዜ ለችግሮቻቸው መፍትሄ አድርጎ የላካቸውን ነቢያት ማሳደዱ፣ መዋጋቱ፣ መግደሉ ጌታ ኢየሱስ ክርስቶስ በብዙ ቃል ይሄንን የሕዝብ ድካም መግለጡን እናስታውሳለን። ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወድጄ ነበር፣ ግን አልሆነም፣ ልትሰበሰቢ አልቻልሽም። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድይ በማለት ነቢያትን የጌታ የሆኑ አገልጋዮችን በመግደል፣ በኋላም ደግሞ ጌታ ኢየሱስ ክርስቶስ በስጋ ከተገለጠ በኋላ በግልጽ ክርስቶስን በመቃወም የታየው በሰው ሕይወት ውስጥ ያለው አመፃ የሰው ልጅ የጠላት መሳሪያ በመሆን ብልቶቹም የአመፃ የጦር ዕቃ በመሆን እግዚአብሔርን ወደ መቃወም ያደገ አቅም አጥቶ የእግዚአብሔርን ምሕረት የሚጠብቅ ብቻም ሳይሆን እንደ ጀግና በእግዚአብሔር ላይ ጦር ለመስበቅ ቃታ ለመሳብ የተነሳ ማንነት ያለው ሆኖ መገኘቱን ያሳየናል። መቼም ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣ የሕያው እግዚአብሔር ልጅ መሆኑን ታውቃላችሁ። በክርስቶስ ላይ ዓለም የወሰደችው እርምጃ ከመነሻው ጀምሮ ገና እንደተወለደ በሄሮድስ በኩል ሰይፍ መነሳቱ፣ እሱን ለማግኘት በታለመ አመፃ ብዙ ሕፃናት በኢየሩሳሌም መገደላቸው፣ በቤተልሔም መገደላቸው፣ ከዛም ባሻገር ደግሞ ኢየሱስ ክርስቶስን በማሳደድ እስከ መስቀል ቀብሮ ደግሞም ድንጋይ ገጥሞ ጠባቂዎችን አኑሮ ከዛም ሲያልፍ የጌታችን ነገር ሞት ሲሸነፍ ሞቱን እንኳ ለማድበስበስ ገንዘብ በመክፈል የእግዚአብሔርን ስራ ሰው ፈጽሞ ወደሚቃወምበት ማንነት ማደጉ የሰው ልጅ የእግዚአብሔር ጠላት ሆኖ መገኘቱን የሚያሳይ ነው። የእግዚአብሔር ጠላት ማለት እግዚአብሔርን የሚጠላ ማለት ነው። እግዚአብሔርን የሚጠላ መሆኑ ደግሞ በሚያደርገው በሚያከናውነው ነገር የተገለጠ ማለት ነው። በመሰረቱ ሰዎች በቀጥታ አንደበታቸውን ሞልተው እግዚአብሔርን ሲቃወሙ የምንሰማበት፣ እግዚአብሔርን ያስከፋል የሚባለውን ነገር ሁሉ ያለ ይሉኝታ ሲያደርጉ የምናይበት ሁኔታ ያው የተገለጠ ሆኖ፣ ከዛ ባሻገር ግን የሰው ልጅ እግዚአብሔርን ሳይሆን ዓለምን በመውደድ በዓለም ያለውንም በመውደድ የሚኖረው ኑሮ ሁሉ በእግዚአብሔር ላይ ጠላትነት ሆኖ ተመዝግቧል። ለምሳሌ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ከቁጥር 15 ጀምሮ ዓለሙንና በዓለም ያለውን አትውደዱ አለ። ዓለሙን መውደድ በእግዚአብሔር ዘንድ ጥል ነውና በዓለም ያሉቱ እግዚአብሔርን ደስ ሊያሰኙት አይችሉምና፣ በዓለም ያሉቱም ይልና የዓይን አምሮት፣ የስጋ ምኞትና የገንዘብ ትምክህት ነው ይላል። የሰው ልጅ ጠላትነት መገለጫዎች ናቸው እነዚህ፣ ያውም እግዚአብሔርን ያለመውደድ መገለጫዎች። በግልጽ ዮሐንስ ዓለሙን መውደድ በእግዚአብሔር ዘንድ ጥል ነው ነው የሚለው። ከእግዚአብሔር ጋር መጣላት ነው፣ የእግዚአብሔር ጠላት ሆኖ መገኘት ነው። ዓለሙን መውደድ ማለት ደግሞ ዓይን በሚጎመጅበት ነገር መጠን በዓይን አምሮት መጠመድ፣ ደግሞም በስጋ ምኞት ከስጋ ፈቃድ ጋር፣ የስጋ ፈቃድ በቁሙ እንደው ስጋ መብላት መጠጣት መፈለጉን ብቻ አይደለም። እግዚአብሔርን ቅር በሚያሰኝ ወይም ደግሞ ለእግዚአብሔር ክብር በማይሆን ሁኔታ በስጋ የሚደረገውን የትኛውንም አመፅና የትኛውንም የኃጢአት ልምምድ ይመለከታል። የስጋ ምኞት፣ የዓይን አምሮት ደግሞ ሌላኛ ገዢ ተብሎ የተጠራውን ብዙዎች ይሄንን ሲመኙ በብዙ ስቃይ ራሳቸውን ወጉ እንዳለ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ የገንዘብ ፍቅር፣ ገንዘብን መውደድ የክፋት ሁሉ ምንጭ ነው ተብሎ ተጽፏል። ገንዘብ በራሱ ክፉ ባይሆንም ገንዘብን መውደድ ከገንዘብ ጋር የተያያዘው የሰው የሕሊና ባርነት እግዚአብሔርን ብቻ ሳይሆን የገዛ ማንነትን ጭምር ሊጎዳ የሚችል፣ እግዚአብሔርን ከመቃወም ያለፈ ራስን እንደ ማጥፋት የሚቆጠር ጥፋት መሆኑን ይናገራል። ስለዚህ ገንዘብን መውደድ ወይም በገንዘብ መመካት፣ ሰዎች በገንዘባቸው የፈለጉትን ሊያደርጉ እንደሚችሉ አስበው የሚሰማቸው የሚያመላልሱት ነገር ሁሉ በእግዚአብሔር ፊት የእግዚአብሔር ጠላት ሆኖ የመቆጠር የመመዝገብ ወይም ደግሞ የመታየት አንዱ ገጽታ መሆኑን እናስተውላለን። ቅዱስ ጳውሎስ በዚሁ በሮሜ ምዕራፍ 6 ላይ ብልቶቻችሁ የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይላል። ቁጥር 13 ላይ ብልቶች ማለት የሰው አካል ክፍል የትኛውም ሊሆን ይችላል። ጆሮአችን በሚያደምጠው ወይም በሚሰማው ነገር፣ ዓይናችን በሚያየው ነገር፣ እግሮቻችን በሚራመዱበት፣ እጆቻችን በሚዳስሱት፣ በሚነኩት፣ በሚስቡት፣ በሚወረውሩት ነገር፣ በአጠቃላይ ከውስጥ ሐሳብ የሚጀምር ከልብ ፈቃድ ጋር የሚያያዝ ከውስጥ የሚወጣ ግን በእነዚህ አካሎቻችን ወይም ብልቶቻችን የሚገለጽ የትኛውም አይነት አመፃ በእግዚአብሔር ላይ ጠላት የመሆን መገለጫ ነው። ብዙ ሰው ላያስተውለው ይችላል። የእግዚአብሔር ጠላት መሆን ማለት በቀጥታ እግዚአብሔርን መሳደብ ማለት፣ እግዚአብሔር የለም ማለት፣ የእግዚአብሔርን ሕልውና ያለመቀበል የመጋፋት አይነት አመፃና ኃጢአት ብቻ መስሎ ይታየዋል ብዙ ሰው። ግን ከዚህ ያለፈ ነገር በዚህ ክፍል ውስጥ እናያለን። ያም ማለት ሰው በቀጥታ እግዚአብሔርን እቃወማለሁ ብሎ ባይቃወም እንኳ ዓለምን መውደድ እግዚአብሔርን መቃወም መሆኑን ካላስተዋለ፣ ዓለምን በመውደድ የሚሄድበት መንገድ በእግዚአብሔር ላይ ጠላትነት መሆኑ ካልገባው ሰው አውቆም ይሁን ሳያውቅ የእግዚአብሔር ጠላት ሆኖ ተገኝቷል ማለት ነው። ስለዚህ በግልጽ ዮሐንስ እንደሚነግረን ዓለሙን በዓለም ያለውን አትውደዱ፣ ምክንያቱም ዓለሙንና በዓለም ያለውን መውደድ በእግዚአብሔር ዘንድ ጥል ነው፣ በዓለም ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይልና በዓለም ያሉትን በዝርዝር ይነግረናል። ስለዚህ ዓይናችን በሚያየው ነገር መጠመዱ ደግሞ የሥጋ ፈቃድና ምኞት የእግዚአብሔርን ሐሳብ የሚጋፋ መሆኑ፣ ከዛም ሲቀጥል የገንዘብ ትምክህት እግዚአብሔር ጨርሶ በማይፈልገው መንገድ ሌላ መታመኛ ያለው ሆኖ ከመገኘት ጋር መያያዙን ሌላ አምላክ የማምለክ ያህል፣ ይሄም ደግሞ በብዙ ስቃይ ራስን እንደ መጉዳት እንደ መውጋት የሚቆጠር ውድቀት መሆኑን ብዙዎቻችን ላናስተውለው እንችላለን። ግን በእግዚአብሔር ዘንድ ጠል የሚለው ይሄንን ሁኔታ ነው። ስለዚህ ሰው ከእግዚአብሔር ጋር ጠላት ሆኗል። እግዚአብሔር አንድያ ልጁን ወደዚህ ዓለም ሲልክ የእግዚአብሔር ወዳጅ ለሆነው ግን አቅም ላጣው፣ እግዚአብሔርን ለሚፈልገው ግን ጉልበት ላጣው፣ እግዚአብሔርን እፈልጋለሁ እያለ ግን እግዚአብሔርን የሚያመልክበት ምንም አይነት የመንፈሳዊ ሕይወት መገለጫ የሆነ ነገር ለማይታይበት ለደከመው ማንነት የተገለጠ ብቻ ሳይሆን ጠላቶቹ ለሆነው የተገለጠ መፍትሄ መሆኑን ይነግረናል። ይሄ ደግሞ ከዚህ በፊት በተማርነው ትምህርት በተደጋጋሚ እንዳሰመርኩበት እያንዳንዱ ሰው በግል ካለው የተለያየ ልምምድ ጋር ብቻ የተያያዘ ሳይሆን ይሄም ከፍጥረታችን ወይም ገና በማንነታችን ውስጥ ካለ የውድቀት መልክ ጋር የሚያያዝ መሆኑን መዘንጋት የለብንም። ሰው ቀጥታ ሲሳደብ አንየው እንጂ በዓይን አምሮት ተጠምዶ እግዚአብሔርን መዝጋቱ፣ በስጋ ምኞት ምክንያት ለእግዚአብሔር ጀርባን መስጠቱ፣ ገንዘብን ሲያነፈንፍ ያለ ጽድቅ በአመፃም ጭምር ከፍ ለማለት ሲል የእግዚአብሔርን ስራ ሲያፈርስና ሲዋጋ መኖሩ ሰውን የእግዚአብሔር ጠላት የሚያደርገው ጉዳይ እንደሆነ ሊስተዋል ይገባል። ስለዚህ የሰው ልጅ ዝም ብሎ የቁጣ ልጅ ብቻ አይደለም። የእግዚአብሔር ክብር የጎደለው የወደቀ የተዋረደ ብቻ አይደለም። ኃጢአት የሚባል ክፍያውም ሞት የሆነ በሞት ጥላ ውስጥ መሆኑ ብቻ አይደለም። ይሄም ሁሉ ደግሞ የእግዚአብሔርን ፈቃድ ለመፈጸም ለእግዚአብሔር ለመታዘዝ ጉልበት ካጣ አቅመቢስነት የመነጨ ብቻ አይደለም። ከዚህም ያልፋል። ሰው የእግዚአብሔር ጠላት ሆኖ ተገኝቷል። ስለዚህ ብልቶቻችሁ የአመፃ የጦር ዕቃ ሆነው አይገኙ ወይም የአመፃ የጦር ዕቃ ሆነው እንዳይቀርቡ ሲል ሐዋርያው በሰው አካል በኩል እግዚአብሔርን መቃወም፣ እግዚአብሔርን መጋፋት የሚችልበት የተከፈተ በር ክፉ ወይም ዲያብሎስ የተከፈተ ለዚህ የሚሆን እድል እንዳለው ስለሚያውቅ ነው። ስለዚህ የሰው ልጅ በኃጢአት ምክንያት የእግዚአብሔር ጠላት ሆኗል። ወገኖቼ ይሄ በሰው ሁሉ ማንነት ውስጥ ያለ እንደ ከዚህ በፊቱ ትምህርታችን ሰው ከወደቀባቸው የውድቀት ገጽታዎች አንዱ ነው። ይህንን ስለተወሰኑ አመፀኞች፣ እግዚአብሔር የለሾች ወይም ተቃዋሚዎች ወይም ስለ መንፈሳዊ ነገር ግድ የማይሰጣቸው ፍጥረታውያን የተባሉ ሰዎች የተነገረ ብቻም ሳይሆን ሐዋርያው እግዚአብሔር ከራሱ ጋር በኢየሱስ ክርስቶስ ያስታረቀውን ማንነት በተመለከተ ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ከታረቅን ነው የሚለው። ስለዚህ የኢየሱስ ክርስቶስን ሞት የጠየቀ እርቅ አለ። ያም እርቅ በሰውና በእግዚአብሔር መካከል የነበረውን እርቀት የሚያሳይ ነው። በኤፌሶን ምዕራፍ 2 ላይ ይሄንን ጸብ ሐዋርያው የገለጠበትን ሌላ መገለጫ እናነባለን።
ከቁጥር 11 ጀምሮ እንደዚህ ይላል። የሚናገርበት ሁኔታ በሕዝብና በአሕዛብ መካከል ያለውን ርቀት የሚያስታውስ እንደሆነ ይታወቃል። ግን ይሄ ብቻ አይደለም። በሰውና በእግዚአብሔር መካከል የነበረውንም ርቀት የሚያሳይ ነው። ያም ርቀት የሰው በእግዚአብሔር ላይ ጠላት ሆኖ መገኘት እንደሆነም ያሳያል። እናንተ ደግሞ ይላል አሕዛብን በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይህንን አስቡ ይላል። በአይሁድ ዘንድ የእግዚአብሔር አይደሉም የተባሉ በስጋ መቆረጥ ወይም መገረዝ በተገረዙቱ ዘንድ ያልተገረዙ የተባሉ አሕዛብ ናቸው። ይህንን አስቡ። በዚያን ዘመን ማለትም ከኢየሱስ ክርስቶስ መገለጥ በፊት፣ ወደ ክርስቶስ ከመምጣታቸው በፊት፣ በክርስቶስ ደም ከእግዚአብሔር ጋር ከመታረቃቸው በፊት፣ ከጠላትነት ወደ ወዳጅነት ብቻ አይደለም፣ ወደ እግዚአብሔር ልጅነት ከመምጣታቸው በፊት በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለምም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ከእግዚአብሔር ተለይቶ ያለ ክርስቶስ መሆን፣ ያለ ክርስቶስ መሆን ማለት ከእግዚአብሔር መለየት ነው። በክርስቶስ መሆን ማለት ከእግዚአብሔር ጋር መሆን ነው። ወልድ የሌለው አብ የለውም። በወልድ በቀር ወደ አብም መምጣት አይቻልም። ስለዚህ ሰው ክርስቶስ የለውም ማለት በሌላ ቋንቋ እግዚአብሔር የለውም፣ ያለ እግዚአብሔር ነው፣ ከእግዚአብሔር ውጪ ነው፣ የወደቀ ነው ማለት ነው። ያለ ክርስቶስ ነበራችሁ። አሁን ግን እናንተ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። በክርስቶስ ኢየሱስ ሆናችሁ በክርስቶስ ማመን በሱ ውስጥ መሰወር ነው። በክርስቶስ ሆናችሁ ወደ እግዚአብሔር ቀርባችኋል። በክርስቶስ ደም ቀርባችኋል። ይሄን ካለ በኋላ እርሱ ሰላማችን ነው ይላል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጠብ ግድግዳ በስጋው ያፈረሰ፣ በሰውና በእግዚአብሔር መካከል የነበረውን የጸብ ግድግዳ በስጋው ማለትም በመሰቀሉ ሰው ሆኗል። በሰማይና በምድር መካከል ያለውን ርቀት አጥፍቷል። ጌታችን ኢየሱስ ክርስቶስ መካከለኛ ነው። መካከለኛ ማለት ሰውም ነው አምላክም ነው። በስጋ የተገለጠ አምላክ እንደመሆኑ መጠን የሕያው እግዚአብሔር ልጅ ሰማይ ወይም የሰማይ የሆነውን የአባቱን ፈቃድ የሚያውቅ ቅዱስ የእግዚአብሔር ልጅ ራሱ እግዚአብሔር ነው። ደግሞ ፍጹም ሰው ከመሆኑ የተነሳ ደግሞ ፍጹም ሰው ነው እና አንዱ ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ነው። ያ ማለት ማንም ሊቀርበው በማይችል ብርሃን ውስጥ በሚኖረው በእግዚአብሔርና ወድቆ በልዩ ልዩ አይነት እስራት ውስጥ በነበረው የሰው ልጅ መካከል መካከለኛ መሆን የቻለ ያማከለ ሰውንም እግዚአብሔርንም በመሃል ያለውን ርቀት ያጠፋ በማንነቱ በስጋው ሰውነት ሰው ሆኖ በመገለጡ ስጋን ገንዘብ በማድረጉ የያዘው የአብርሃምን ዘር በመሆኑ ከዚህ የተነሳ የሕዝብን ኃጢአት ለማስተስረይ የእግዚአብሔር በሆነ ጉዳይ ስለ ሰው የተሾመ የሚራራ ሊቀ ካህናት ሆኖ በመገኘቱ በሰውና በእግዚአብሔር መካከል ያለውን ርቀት በስጋዊው በኩል ያጠፋ ነው። ሁለቱን ያዋሃደ በሕዝብና በአሕዛብ መካከል ያለውን ርቀትም ጭምር ያጠፋ በሰውና በእግዚአብሔር መካከል ያለውንም ርቀት ያጠፋ ነው። አነበዋለሁ። እርሱ ሰላማችን ነው። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በሕዝብና በአሕዛብ መካከል የአሕዛብ አደባባይ የሚባል አደባባይ ቆሞ በቤተ መቅደሱ ዙሪያ አሕዛብ ከዛ እንዳያልፉ የሚያደርገውን በሕግ የታወጀውን የትእዛዛትን አጥር በስጋው የጠብ ግድግዳ የሆነውን በስጋው ያፈረሰ ይላል። ይሄ በሕዝብና በአሕዛብ መካከል የነበረውን ልዩነት አብረው እንዳይቆሙ አብረው እንዳያመልኩ የሚያደርገውን አጥር ማፍረሱን ያሳያል። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። ከሁለታቸው ማለት ከሕዝብና ከአሕዛብ የእግዚአብሔር ወገን ተብሎ ከኖረውና ጨርሶ ልቅ ነው አሕዛብ ነው የእግዚአብሔር አይደለም በተባለው መካከል ያለውን መሃል የነበረውን የልዩነት ግድግዳ ካነሳ፣ ካጠፋ፣ ካፈረሰ በኋላ ይሄ የፈረሰው በውይይት አይደለም። ይሄ የፈረሰው በሌላ በየትኛውም አይነት መንገድ አይደለም። ራሱን ለፍቅር ከፍሎ ለሁሉ በከፈለው ዋጋ በኩል በሱ የሚያምን ወደ እግዚአብሔር ሲቀርብ ከዚህም የሚመጣው ከዚህም የሚመጣው በኢየሱስ ክርስቶስ ምክንያት ከእግዚአብሔር ጋር ሲታረቅ በዚህ ሁኔታ በሕዝብና በአሕዛብ መካከል የነበረውን የጸብ ግድግዳ ያፈረሰ ነው። ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አሁን የተለያየውን በደሙ አንድ አደረገ፣ ደግሞ በእግዚአብሔርና በሰው መካከል ያለውንም የጸብ ግድግዳ አፈረሰ። ከእግዚአብሔር ጋር ከአባቱ ጋር አስታረቀን። ጥልን ገደለ። ጥልን ነው የሚለው። ጥልን ገደለ። ጥልን ገደለ። በሰውና በእግዚአብሔር መካከል የነበረውን ጥል፣ በሰውና በሰው መካከል የነበረውን ግድግዳ በመስቀሉ ገሎ በአንድ አካል ከእግዚአብሔር ጋር ያስታርቅ ነበር ይልና መጥቶም ርቃችሁ ለነበራችሁት ለእናንተ ለአሕዛብ ሰላምን ቀርበውም ለነበሩቱ ሰላምን የምስራች ብሎ ሰበከ ይላል። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲህ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ክብር ለእግዚአብሔር ይሁን። የጌታችን የኢየሱስ ክርስቶስ በሥጋ መገለጥ በሰውና በእግዚአብሔር መካከል የነበረውን ጥል በመስቀሉ ለመግደል በሕዝብና በአሕዛብ መካከል የነበረውንም የትእዛዛት ሕግ አሁንም በሞቱ ለማፍረስ መሆኑን ይነግረናል። ስለዚህ ጌታ ኢየሱስ ክርስቶስ ለሰው ልጅ ውድቀት ከእግዚአብሔር ጋር ላለ ጸብና አለመግባባት መፍትሄ ሆኖ የተገለጠ የሰውን ጠላትነት ለእግዚአብሔር ያለውን ተቃዋሚነት፣ እግዚአብሔር ጠላት ሆኖ አያውቅም። እግዚአብሔር ለሰው ጠላት ሊሆን አይችልም። ጠላት የሚሆንበት ማንነት የለውም። እግዚአብሔር ፍቅር ነው በባህሪው። በክርስቶስም ወደዚህ ዓለም መምጣት የተገለጠው ፍቅሩ ነው። ግን ሰው ከጠላት ጋር ወግኗል። ሰው የእግዚአብሔር ጠላት ሆኗል። እግዚአብሔር አንድ ልጁን ላከ። ጌታ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለውን የጠብ ግድግዳ በስጋው አፈረሰ። በሕዝብና በአሕዛብ መካከል ያለውንም የትእዛዛት ሕግ አሁንም በሞቱ ሻረ። ጥልን በመስቀሉ ገደለ። ስለዚህ ክርስቶስ ኢየሱስ በሰውና በእግዚአብሔር መካከል ሰላም ያወረደ፣ ሰው የእግዚአብሔር ጠላት የሆነበትን ሁኔታ ሰውን ወክሎ በከፈለው ዋጋ በእግዚአብሔር ፊት ባቀረበው መስዋዕት የእግዚአብሔርን ቁጣ ያበረደ፣ ከአባቱ ጋር ያስታረቀን፣ አስደናቂ ሰላም ያወረደልን ሰላማችን ነው። እሱ ሰላማችን ነው ተብሎ ተጽፏል። ተወደዳችሁ፣ እግዚአብሔር በምሕረት በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት ስላደረገልን ታላቅ የማዳን ሥራ ክብርና ምስጋና ለስሙ ይሁን። ከአፍታ ቆይታ በኋላ ይህንኑ መልእክት ቀጥለን የምንመለከት ይሆናል። ክብርና ምስጋና ለሕያው አምላካችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ይሁን። እንግዲህ የሰው ልጅ የእግዚአብሔር ጠላት ሆኗል፣ በኃጢአት ወድቋል ከሚለው ያለፈ ድካም ተገኝቶበታል። የሆነ ሆኖ እግዚአብሔር አንድ ልጁን ወደዚህ ዓለም ልኳል። በክርስቶስ ኢየሱስ በማመን የምናገኘውን እረፍት እና ሰላም ነው በኤፌሶን 2 አሁን ያነበብነውና የተካፈልነው። ጠላቶቹ እያለን እግዚአብሔር ስለ እኛ ያደረገውን ነገር ነው። ሰው ወደ እግዚአብሔር መምጣት ችሎ ሳይሆን እግዚአብሔር አንድ ልጁን ወደ ዓለም በመላክ፣ መካከለኛ የሆነውን ወደ ዓለም በመላክ፣ ሰውም አምላክም የሆነው በስጋ እንዲገለጥ በማድረግ ለሰው ያደረገውን ያመጣውን ሰላም ነው የምናየው። ከዚህ እውነት ጋር በተያያዥነት በሮሜ ምዕራፍ 5 የመጀመሪያ ቁጥሮች ላይ የምናነበውን ሰላምን በተመለከተ በቅዱስ ጳውሎስ የተገለጠውን አስታውሳችኋለሁ። ከምዕራፍ 4 የቀጠለ ነው ሐሳቡ። ወደኋላ ብዙ አልመለስም። አብርሃም በምን እንደጸደቀ ባብራራበት፣ አብርሃም በስራው ሳይሆን በእግዚአብሔር ጸጋ በእምነት ጽድቅን እንደተከተለ፣ በአብርሃም ሕይወት ውስጥ ሲሆኑ የታዩት ነገሮች ጠቅላላ ጅማሬ አብርሃም እግዚአብሔርን ማመኑ እምነቱም ጽድቅ ሆኖ መቆጠሩ እንደሆነና ደግሞም ይሄ ተቆጠረለት የሚለው ለአብርሃም ብቻም ሳይሆን ለእኛም የሚሰራ መሆኑን በገለጠበት በምዕራፍ 4 የመጨረሻዎቹ ቁጥሮች ቀጣይነት ነው። ምዕራፍ 5 ላይ እግዚአብሔር በጌታችን በኢየሱስ ክርስቶስ ሰላምን እንዳደረገ የሚያስታውቀን እንደዚህ ይላል። ምዕራፍ 4 ለእግዚአብሔር ክብር እየሰጠ ከቁጥር 20 ጀምሮ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም አለ አብርሃምን። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። እምነቱ አለመጠራጠሩ፣ እግዚአብሔርን ማመኑ ጽድቅ ሆኖ ተቆጠረለት ይልና ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ምን ማለት ነው? ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። እግዚአብሔር ይመስገን። ይህ ተቆጠረለት ለአብርሃም ብቻም ሳይሆን ለእኛም ጭምር የሚሰራ ነው። በምን በኩል? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ ከሙታን የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። እንግዲህ እግዚአብሔር የሌለውን እንዳለ አድርጎ የሚጠራ ነው። ለሙታንም ሕይወትን የሚሰጥ ነው። ለሙታን ሕይወትን የሚሰጥ የሌለውን እንዳለ አድርጎ የሚጠራ ልዑል እግዚአብሔር ጌታ ኢየሱስ ክርስቶስን ስለ በደላችን አሳልፎ በመስጠት ደግሞም እኛን ስለ ማጽደቅ ከሙታን በማስነሳት ያደረገውን ለምናምን ጽድቅ በእምነት በኩል ይቆጠርልናል ነው እያለን ያለው። ይሄን ይልና ምዕራፍ 5 እንዲህ ይላል ቁጥር 1 ላይ እንግዲህ በእምነት ከጸደቅን ጌታ ኢየሱስ ስለ በደላችን ተላልፎ መሰጠቱን እኛን ስለ ማጽደቅ ከሙታን መነሳቱን ለምናምን እግዚአብሔር ለሙታን ሕይወትን እንደሚሰጥ ጌታ ኢየሱስን ከሙታን እንዳስነሳው አውቀንና ተረድተን ይሄንን ለምናምን ሰዎች ጽድቅ በእምነት በኩል ተቆጥሮልናል። እንግዲህ በእምነት ከጸደቅን ጽድቅ እንዲህ ከሆነ የዘላለም ሕይወት እንዲህ ከሆነ በእግዚአብሔር ፊት ተቀባይነት ማግኘት መንገዱ ይሄ ከሆነ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ማለትም በቃ በእኛና በእግዚአብሔር መካከል ሰላም ሆኗል። የጠብ ግድግዳን ራሱ አፍርሷል። በልጁ ሞት በኩል በእኛና በእግዚአብሔር መካከል የነበረውን ግርዶሽ አንስቷል።
በሕዝብና በአሕዛብ መካከል የነበረውንም የትእዛዛት ሕግ አሕዛብ ከዚህ እንዳያልፉ የሚለውን መመሪያ ጭምር ጌታ ኢየሱስ ክርስቶስ አጥፍቶታል። ሕዝብ፣ አሕዛብ፣ ወንድ፣ ሴት፣ ጨዋ፣ ባሪያ የሚባል የለም። ሁሉ በክርስቶስ አንድ ሆኗል። ስለዚህ እግዚአብሔር ይሄን በማድረግ ከሱ ጋር ሰላምን ራሱ እግዚአብሔር አውርደዋል። እንግዲህ እኛን ስለማዳን ከሰማያት ወረደ የሚለው ቃል፣ ስለ እኛ ስለ ሰዎች የሚለው ቃል የእግዚአብሔር ጠላት ከመሆን በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ በማፍረስ እኛን ታድጓል። ስለዚህ ጌታ ኢየሱስ ክርስቶስ ከጠላትነት የእግዚአብሔር ጠላት ከመሆን ከክፉ ጋር ተባብረን ከመጥፋት እግዚአብሔርን በሚያሳዝን አመፃ ውስጥ ከመኖር የሚታደግ በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ የናደ ሰውነታችን የአመፃ የጦር ዕቃ እንዳይሆን እኛን በደሙ የዋጀ ቤዛ ሆኖ ነው ወደዚህ ዓለም የመጣው። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ከጠላትነት አድኖናል። ከዚህም ሊያድነን ነው የተገለጠው። በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ ሊያፈርስ ነው የተገለጠው። ስለዚህ በክርስቶስ የምታምኑ ሰዎች፣ ስለ እኔ ኃጢአት ተሰቅሏል ቤዛ ሆኗል ብላችሁ የምታምኑ ሰዎች፣ እኔን ስለማጽደቅ ተነስቷል ብላችሁ የምታምኑ ሰዎች በእናንተና በእግዚአብሔር መካከል አሁን ጸብ የለም። የእግዚአብሔር ጠላቶች አይደላችሁም። በእግዚአብሔር የምትወደዱ ናችሁ። እግዚአብሔር ከሰማያት አንድ ልጁን ስለ እናንተ ልኳል። በክርስቶስ ሥራ እግዚአብሔር በደላችንን ይቅር ብለዋል። ይህንን በማመናችን ለሙታን ለእኛ ሕይወትን እግዚአብሔር ሰጥቷል። ስለዚህ በዚህ ሕይወት በኩል ከእግዚአብሔር ጋር አንድ ሆነናል። በዚህ ሕይወት በኩል ከእግዚአብሔር ጋር ታርቀናል። ስለዚህ በጸጋው ከጸደቅን በእግዚአብሔር ዘንድ ሰላም ነን ነው እያለ ያለው። ይህን ሰላም እንያዘው በእምነት። ሰላም ነን ማለት በእኛና በእግዚአብሔር መካከል አሁን የጸብ ግድግዳ የለም። እኛና እግዚአብሔር ጠላቶች አይደለንም። ጌታ ኢየሱስ ክርስቶስ ስለኛ ራሱን አሳልፎ በመስጠት በመካከል የነበረውን የጸብ ግድግዳ አፍርሶታል ነው እያለን ያለው። ስለዚህ የትምህርተ ሃይማኖት ሁለተኛ ክፍል አምስተኛው አንቀጽ ስለ እኛ ስለ ሰዎች እኛን ስለ ማዳን ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ ሲል ሰው መሆኑ ሰው በሆነበት ማንነቱ ደግሞ ቤዛ ሊሆን ስለ እኛ መሰቀሉ፣ ደሙን ማፍሰሱ፣ ስጋውን መቁረሱ፣ ራሱን አሳልፎ መስጠቱ በእኛና በእግዚአብሔር መካከል የነበረውን ርቀት ለማጥፋት የጸብ ግድግዳ ለመናድ የተከፈለ ዋጋ መሆኑን ያረጋግጥልናል። ስለዚህ ደስ ይበላችሁ፣ ታላቅ የምስራች ነው። የእግዚአብሔር ጠላቶች አይደለንም። ከእግዚአብሔር ጋር ታርቀናል። የእግዚአብሔር ጠላት በፍጹም አይደለንም። እኛ ከእግዚአብሔር ጋር አብረን የምንኖር ነን። አማኑኤል ሆኖልናል። በእኛና በእግዚአብሔር መካከል የነበረው ርቀት ጠፍቷል። እግዚአብሔር ከኛ ጋር ነው። ሌላኛውና ስድስተኛው ነጥብ በእነዚህ ሁሉ እስከዚች ደቂቃ ድረስ በዘረዘርናቸው ከዚህ በፊትም በተከታታይ በዚሁ የትምህርተ ሃይማኖት የትምህርት መርሃ ግብር የተካፈልናቸውን ማለትም ሰው ደካማ መሆኑን፣ ኃጢአተኛ መሆኑን፣ ክብር የጎደለው መሆኑን፣ የቁጣ ልጅ መሆኑን፣ የእግዚአብሔር ጠላት መሆኑን ተካፍለናል፣ ተምረናል። የዚህ ሁሉ የመጨረሻ ነገር ሞት ነው። የሰው ልጅ እንግዲህ በስጋ እንኳ በምድር ላይ ባለ ሕይወት እንኳ የየትኛውም ችግሮቹ መቋጫ ሞት ነው። አንድ ሰው ምንም አይነት ሕመም በሕይወቱ ይኑር፣ አንድ ቀን በሞት ከሕመሙ ይገላገላል። ማለትም ያርፋል። ከዚህ ዓለም ድካም ያርፋል። የየትኛውም አይነት የመጨረሻ የምንለው አሰቃቂ ነገር መቋጫ ነው። ሰው በምንም ይሰቃይ፣ በምንም አይነት መከራ ውስጥ ይለፍ፣ በቃ ሲያበቃ ያበቃል። ነፍስ ከስጋ ስትለይ ከዛ ጋር የተያያዘው ነገሩ እዛ ጋር ይደመደማል። የመጨረሻ የኃጢአት ደሞዝ ሮሜ 3:23 ላይ እንደተጻፈው ሮሜ 6:23 ላይ እንደተጻፈው የኃጢአት ደሞዝ ክፍያው ማለት ነው። ኃጢአትን ለሰራ ሰው ተመጣጣኝ የሆነው ምላሽ ሞት ነው። የኃጢአት ደሞዝ ሞት ነው ተብሎ ተጽፏል። በሌላ ቋንቋ ለደካማ፣ ለኃጢአተኛ፣ የእግዚአብሔር ክብር ለጎደለው፣ የእግዚአብሔር ጠላት ለሆነው፣ የቁጣ ልጅ ለሆነው፣ በዚህ ሁሉ ችግር ውስጥ ለሚያልፈው የሰው ልጅ የመጨረሻው ክፍያው ምንድን ነው? የመጨረሻው ክፍያው ሞት ነው። እግዚአብሔር አዳምና ሔዋን ላይ ፈረደ። በሕይወት ዘመን የሚያልፉበትን ውጣ ውረድ ተናገረ። መደምደሚያው ግን አፈር ነህና ወደ አፈር ትመለሳለህ የሚል ነው። ይሄ በምድር ላይ ለሚኖረው ውጫዊ ማንነቱ የሚሆን ወደ ተበጀበት ወደ ተሰራበት ማንነት መመለሱን፣ አፈር ነህ ወደ አፈርህ ትመለሳለህ ማለቱን ነው የሚያሳየው። ደግሞ በመንፈሳዊ ማንነቱ ደግሞ ሌላ የቅጣት ስፍራ አለ። ያም ኃጢአትን ያደረጉ ሰዎች መጨረሻ ላይ የሚገቡበትን የመጨረሻ የፍርድ ስፍራ ነው የሚያሳየው። በእርግጥ ይሄ የፍርድ ስፍራ ለሰው አልተዘጋጀም። ጌታ ኢየሱስ ክርስቶስ በማቴዎስ 25 ቁጥር 41 ላይ ለሰይጣንና ለመልእክተኞቹ የተዘጋጀ ገሃነመ እሳት ነው ያለው። ገሃነመ እሳትን እግዚአብሔር ለሰው አላዘጋጀውም። ከሰው ቀድሞ ለሳተው፣ የአመፃ ሁሉ ምንጭ ለሆነው፣ ደግሞ ብዙ መናፍስት ላሳተው ሰይጣን እና ለተከታዮቹ ፈቅደው ከእሱ ጋር ወግነው ለሚሄዱ ምርጫቸው ላደረጉት የሚሆን ገሃነመ እሳት የሚባል የመጨረሻ የቅጣት ስፍራ አለ። ያም አፈር ከመሆን በዚህ ዓለም ከምናውቀው እሳት ቃጠሎ ከልዩ ልዩ አይነት አደጋ በላይ በሆነ ማለቂያ በሌለው ፍርድ ውስጥ መሆንን የሚያሳይ ነው። በዮሐንስ ራእይ ምዕራፍ 20 ከቁጥር 11 ጀምሮ እስከ 15 እንዲህ ተጽፏል። አነበዋለሁ። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። የነጩ ዙፋን ባለቤት ራሱ ጌታ ኢየሱስ ክርስቶስ ነው። የመጨረሻውን ፍርድ በሚሰጥበት ጊዜ የሚሆነውን ነው የሚነግረን። አየሁ፣ ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ። ሙታንን ነው። መጻሕፍትም ተከፈቱ፣ ሌላውም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። መጽሐፍት ተከፈቱ፣ ደግሞ ሌላ መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው፣ ሌላኛው መጽሐፍ። ሙታንም በመጻሕፍት በሌሎቹ መጽሐፍት ተጽፎ እንደ ነበረ እንደ ስራቸው ተከፈሉ። እነዚህ በሕይወት መጽሐፍ አልተጻፉም፣ በመጽሐፍቱ ነው የተጻፉት። መጽሐፍት የተባሉቱ የሰው ልጅ ሁሉ አመፃ የተመዘገበበት የሰውን አጠቃላይ ነውርና ርኩሰት የያዘ ሌላ መዝገብ መሆኑን ይነግረናል። በሕይወት መጽሐፍ ያልተጻፉ እነዚህ በዚህ ቀን ከያሉበት ተጠርተው በፊቱ እንዲቆሙ የተደረጉት በመጽሐፍት እንደተጻፈ፣ እንደውም ይሄኛው ፍርድ እግዚአብሔር ጻድቅ ፈራጅ መሆኑን፣ እንደ ስራቸው መጠን የሚከፍላቸው መሆኑን፣ ስማቸው በሕይወት መጽሐፍ ያልተጻፉ ግን ነውራቸውና ድካማቸው ከእግዚአብሔር ሊሰወር ያልቻለ የኃጢአተኞችን እድል ፈንታ ነው የሚያሳየን። በሕይወት መጽሐፍ ያልተጻፉ በክርስቶስ ያልሆኑ ሰዎች የመጨረሻ እድል ፈንታ ነው ይሄ። ስለዚህ በዚህ መጽሐፍ እንደተገለጠው እያንዳንዳቸው ተከፈላቸው ነው የሚለው ተጽፎ እንደተገኘው በመጻሕፍት። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ባህር የዋጠው ወይም የሰጠመ የሞተ ሞትና ሲኦል የሚባሉት ራሳቸው በእነርሱ ዘንድ ያሉትን ሙታን ሰጡ። ከመቃብር ደግሞ ከሲኦል ጭምር ያሉት ነፍሳት መጡ፣ የሞቱ ሁሉ ተሰበሰቡ፣ እያንዳንዱ እንደ ስራው መጠን ተከፈለው ይላል። ይሄን ካለ በኋላ መጨረሻ ላይ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። የእሳት ባህር የሚባለው ገሃነመ እሳት የሚባለው ነው። ይህም የእሳት ባህር ሁለተኛው ሞት ነው ይላል። ከስጋ ሞት የተለየው፣ ነፍስ ከስጋ ከመለየት የተለየው የመጨረሻው ሞት ነው። እንግዲህ ከዚህ ማንም የሚያድን የለም። ከዚህ ሊያድነን ጌታ ኢየሱስ ክርስቶስ መጥቷል። ጌታ ኢየሱስ ክርስቶስ ሟች ለነበርነው ሰዎች የተገለጠ ከሞት የሚያድን የዘላለም ሕይወት ነው። እንዴት ከሞት እንዳዳነን፣ ከሞት መዳን ማለት ምን ማለት እንደሆነ አሁንም በኤፌሶን ምዕራፍ 2 ቁጥር 5 ላይ የተጻፈውን መመልከት ተገቢ ነው። ኤፌሶን ምዕራፍ 2 ላይ ያለውን አነበዋለሁ። ከዚህ በፊት ከተካፈልናቸው በልዩ ልዩ ርዕስ ካነሳኋቸው ቁጥሮች ጋር አንድ ላይ አነበዋለሁ። ከመጀመሪያው ቁጥር ጀምሮ እስከ ቁጥር 9። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ከፍጥረታችን የቁጣ ልጆች ነበርን። ሕዝብም አሕዛብም የልብን ፈቃድ በማድረግ ሕዝብ፣ የሰይጣንን ፈቃድ በማድረግ አሕዛብ፣ ሁለቱም ከፍጥረታቸው የቁጣ ልጆች ሆነው መገኘታቸውን ወይም ሆነን መገኘታችንን ነው የሚነግረን። ይህን ካለ በኋላ አሁን ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ምሕረት ደግሞ ዘወር ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር ባለጸጋ ነው። ምሕረት የሚባል ተዘግኖ የማያልቅ ብልጽግና ያለው ልዑል ነው የኛ ጌታ። በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በማንም አነሳሽነት አይደለም። ይህንን አስተውሉ ወገኖቼ። ይህን በተመለከተ እንደውም በሮሜ ምዕራፍ 11 ቁጥር 36 ላይ እንዲሁም በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እንዲሁም በዕብራውያን ምዕራፍ 2 ቁጥር 10 ላይ ያሉትን ቃላት መመልከት እጅግ አስፈላጊ ነው። እነዚህን ጥቅሶች በዝርዝር እመጣባቸዋለሁ። ግን እግዚአብሔር የሰው ልጅ ለማዳን የተነሳበትን ምክንያት ነው የሚነግረን። ራሱ ነው የዚህ ምንጭ፣ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ይላል። ተነሳሽነቱ የራሱ ነው። የማንም ጩኸት፣ የማንም ኡኡታ፣ የማንም የተለያየ አይነት ጥረት እግዚአብሔርን ከዙፋኑ አላንቀሳቀሰውም። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን የመውደዱ ምክንያት በዓለም ውስጥ የለም፣ ያለው በራሱ ማንነት ውስጥ ነው። እግዚአብሔር ፍቅር ስለሆነ ተነሳሽነቱ የራሱ ነው። ከእሱ የተነሳ ሁሉ በእርሱ ነው የሆነው። ይህንን ለማድረግ ደግሞ ሌላ የተገባው አልነበረም። ስለዚህ ከእርሱ ነው ሁሉም የመጣው፣ ለእርሱም ነው ሁሉም የሆነው። ተነሳሽነትን በተመለከተ ይህንን በደንብ ማስተዋል ያስፈልጋል። የመዳናችን ምክንያት የራሱ ፍቅር ነው። በራሱ ፍቅር ከልቡ በመነጨ መውደድ እግዚአብሔር አንድ ልጁን ወደዚህ ዓለም ልኳል።
ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና ይላል። ክብር ለስሙ ይሁን። በእግዚአብሔር ጸጋ ድናችኋል። ይህን የምታምኑ ሰዎች እግዚአብሔርን አመስግኑ። በእግዚአብሔር ጸጋ ከዘላለም ሞት አምልጣችኋል። በጸጋ ድናችኋል። እኔ ያለምንም ስራ እኔ ኃጢአተኛው ልትሉ ትችላላችሁ። በሱ ስራ በምህረቱ ባለጠጋ በሆነው በእግዚአብሔር አሰራር እግዚአብሔር የሁላችንን በደል በእርሱ ላይ አኑሮ በከፈለው ዋጋ ነቢዩ ኢሳይያስ እንደነገረን ኢሳይያስ 53 ላይ ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። እግዚአብሔር የሁላችንን በደል በእርሱ ላይ አኑሮ ስለ እኛ አንድ ልጁን ከመስጠቱ የተነሳ በእግዚአብሔር ጸጋ ይህንን በማመናችን እግዚአብሔር አዳንን፣ በጸጋ ድናችኋል ይላል። ይህንን አሜን ማለት ብቻ ነው የሚያዋጣው ወገኖቼ። ደማችን ከእንባችን ጋር ቢቀላቀል፣ ጉልበታችን ቢፈስ፣ ዘመናችንን ሰጥተን ብንዳክር አንዱ የእግዚአብሔር ልጅ ኢየሱስ ክርስቶስ በደሙ ካደረገልን በላይ ሆኖ እኛን የሚታደግ፣ እኛን የሚያሳርፍ፣ እኛን ከእግዚአብሔር ጋር የሚያስታርቅ አንዳች ነገር በእኛ ሕይወት ውስጥ አይሆንም። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ፣ የሚገርመው ነገር አሁንም ሌላው ነገር ይስተዋል። አንዳንድ ሰዎች ልክ የምስራች ሰምተው ወንጌል ሰምተው በቃ ከዛሬ ጀምሮ እኔ የእግዚአብሔር ለመሆን ራሴን እሰጣለሁ፣ እጾማለሁ፣ ጸልያለሁ፣ ንስሐ እገባለሁ፣ የሆነ የሆነ ነገር አድርጋለሁ ብለው ሲወስኑ የጸባይ ለውጣቸው፣ የህይወት እንቅስቃሴያቸው፣ የሆነ የሆነ ነገራቸው ታይቶ የሚያገኙት እድል የሚመስላቸውም ቀላል አይደሉም። ሰዎች ከሰሙ በኋላ ወደ እግዚአብሔር ፊታቸውን አዙረው ስለ ኃጢአታችን የሚሉትን የሆነ የሆነ ክፍያ ከፍለው ወይም ሰግደው ወይም ጾመው ወይም ጸልየው እነሱ በሚያመጡት የህይወት ለውጥና የባህሪ ወይም ደግሞ የጠባይ ለውጥ ምክንያት የሚነገር እንዳልሆነ በደንብ ይስተዋል። አንዳንዶች እንደዚህ ያስባሉና፣ ግን ወገኖቼ እግዚአብሔር ለእኛ ህይወትን የሰጠን ዛሬ አይደለም። በበደላችንና በኃጢአታችን ሙታን በሆንን ጊዜ ነው። ገና ገና ኃጢአተኞች እያለን፣ ገና ወደ እግዚአብሔር ምሕረት ሳንመጣ፣ በተለይ አሁን ካለው ትውልድ አንጻር ስናገር ይሄ ትውልድ ሳይወለድ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ሳይወለዱ የዛሬ 2000 ዓመት ገደማ ከዘመን ከጊዜ ጋር እንኳ ብናያይዘው የኛ በጣም ብዙ አያቶቻችን በምድር ላይ መኖር ሳይጀምሩ እግዚአብሔር ስለ እኛ በክርስቶስ በኩል ምሕረትና ይቅርታ አድርጓል። ይህንን አሜን ማለት ብቻ ነው ከኛ የሚጠበቀው። ያ ማለት እግዚአብሔር በየግላችን አይደለም ከሙታን ያስነሳን። እግዚአብሔር በየግላችን አይደለም ሕይወትን የሰጠን። በየግላችን አየት እያደረገ አንቺ ሕይወት ይገባታል፣ ይሄ ሕይወት ይገባዋል፣ ይሄ ሕይወት አይገባውም፣ ይሄ ሞት ነው የሚገባው የሚል እንዲህ አይነት ደረጃ መድቦ ለየግላችን አይደለም ሕይወትን የሰጠን። አስተውሉ። እግዚአብሔር ኢየሱስ ክርስቶስን፣ ምክንያቱም የመጀመሪያው አዳም ነው የጣለን፣ ሁለተኛው አዳም ኢየሱስ ክርስቶስ እኛን ለማንሳት መጥቷል። በሁለተኛው አዳም ላይ የሁላችንን በደል አኑሯል። ጌታ ኢየሱስ ስለኛ ተሰቅሏል። እግዚአብሔር ጽድቁን አይቶ እንደ ቅድስና መንፈስ ከሙታን መነሳት እንዲነሳ ሲወስን ልክ ኢየሱስ ክርስቶስን ከሙታን ሲያስነሳው የእኛ በደል ተሸክሞ ነውና የተሰቀለው፣ በእኛ ምክንያት ነውና የተሰቀለው፣ አብሮ ነው ያስነሳል። ስለዚህ ስለ ሕይወት ስናወራ የምናወራው ስለ ኢየሱስ ክርስቶስ ነው። ስለ መዳን ስናወራ የምናወራው ስለ ኢየሱስ ክርስቶስ ነው። እኛ በግላችን ያለ ኢየሱስ ክርስቶስ ጸማይ ማረሚያ ገብተን የሆነ የሆነ ነገር ሆነን አይደለም የዳን ነው። እግዚአብሔር ኢየሱስ ክርስቶስን ስለኛ አሳልፎ ሲሰጥ ኃጢአታችንን ቀጥቷል። ጌታ ሲሰቀል ደግሞ እሱን ከሙታን ሲያስነሳው እኛን አስነስቶናል። ከክርስቶስ ጋር ሕይወትን ሰጠን፣ ከክርስቶስ ጋር አስነሳን፣ ከክርስቶስ ጋር በሰማያዊ ስፍራ በቀኙ አስቀመጠን።
ይህንን ነው የሚነግረን የእግዚአብሔር ቃል። ስለዚህ ወገኖቼ አሁንም በደንብ መስተዋል ያለበት ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ማንም ስለዚህ ተወደድኩ ማለት አይችልም። ማንም እንዳይመካ ከስራ አይደለም። እግዚአብሔር ይመስገን፣ ጸጋው በእምነት አድኖናል። ወገኖቼ እግዚአብሔር ኢየሱስ ክርስቶስን ሕያው ሲያደርግ ሕያው አድርጎን፣ ሲያስነሳው አስነስቶን፣ በቀኙ ሲያስቀምጠው በቀኙ አስቀምጦን፣ በእርሱ ባደረገው ቸርነት ሕያዋን የሆንን እግዚአብሔር ከሞት የታደገነን እኛ። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱ ሌላኛው ዋናው ጉዳይ ሟች የሆነውን እኛን ከሞት ኃይል ፈልቅቆ ማዳን። ሞት የሚለው ደግሞ የዝም ብሎ አፈር ውስጥ መተኛት እንደ ማንኛውም ስጋ ለባሽ ከአፈር ጋር መቀላቀል ብቻ ሳይሆን ከዛ ጀርባ ካለ የዘላለም ሞት የማይጠፋ የእሳት ባህር እግዚአብሔር በኢየሱስ ክርስቶስ ታድጎናል። በሞት ላይ ስልጣን ያለውንም ሽሮ በሞቱ እኛን አድኖናል። ይሄም በእኛ ስራ ሳይሆን በራሱ በእግዚአብሔር ፍቅር መሆኑን ልናስተውል ይገባል። ተወደዳችሁ፣ በእግዚአብሔር ምሕረት ዛሬን ደግሞ በፊቱ ተገኝታችሁ ቃሉን የምታደምጡ በእውነት ጸጋው በእምነት አድኗችኋል። ይህም ከእናንተ ስራ የሚመነጭ አይደለም፣ እግዚአብሔር በልጁ ካደረገው የተነሳ ነው። እግዚአብሔርን በዚህ አክብሩ፣ እግዚአብሔርን ከፍ ከፍ አድርጉ። እግዚአብሔር ይመስገን። የዚህን ቀጣይ ክፍል ደግሞ እንደ ጌታ ምሕረት በሚቀጥለው ክፍለ ጊዜ የምንካፈል ይሆናል። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ